የዲያስፖራው ማህበረሰብ ወደ ሀገር ቤት ሲገባ ከሚያሳስቡት ነገሮች አንዱ ኢትዮጵያ ምን አይነት የስራ አማራጮች አሉ፣ ምን አይነት ቢዝነስ ልስራ፣ ገንዘቤን ምን ላይ invest ላድርገው የሚለው ጥያቄ ወሳኝ ጉዳይ ነው። ኢትዮጵያ ውስጥም ሆነው ገንዘብ ኖሯቸው ምን ስራ መስራት እንዳለባቸው ባለማወቃቸው ለትልቅ ኪሳራ ይዳረጋሉ። ዛሬ ዕለቱ ቅዳሜ ነው። እንደተለመደው ቅዳሜ ቅዳሜ ምርጥ ምርጥ የሚባሉ የቢዝነስ ሀሳቦችን የምንመለከትበት ዕለት። ሰላም የተከበራችሁ የቻናል ቤተሰቦች፣ እንደምን ሰነበታችሁ? እኔ journalist ጎሳ ነኝ። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like፣ subscribe ማድረግ ብቻ ነው። ለዚህ ፕሮግራም የተለፋው ልፋት ግቡን እንዲመታ የእናንተ እገዛ በጣም አስፈላጊ ነው። ዛሬም እንደተለመደው 10 ወሳኝ invest ብታደርጉባቸው የማያከስሯችሁን ስራዎች እጠቁማችኋለሁ። በተቻለ መጠን ቢዝነሱ በትንሽ ካፒታልም በትልቅ ካፒታልም የሚሰራ እንዲሆን አድርጌ አዘጋጅቼላችኋለሁ። Like እና subscribe ማድረግ በጭራሽ እንዳትረሱ። እንግዲህ ኢትዮጵያ ባላት ፈጣን የኢኮኖሚ እድገት፣ ስትራቴጂያዊ አቀማመጥና የውጭ ኢንቨስትመንትን ለመሳብ መንግስት ባደረጋቸው እንቅስቃሴዎች ሳቢያ ብዙዎች ኢትዮጵያ ውስጥ invest ማድረግ ይፈልጋሉ። ሀገሪቱ በአፍሪካ ፈጣን ኢኮኖሚ ካላቸው ውስጥ አንዷ ናት። ፈጣን ኢኮኖሚ ሲኖር ደግሞ በጣም ምርጥ ምርጥ የሚባሉ ቢዝነሶች አሉ። ጥቂቶቹን ለይቼ 10ዎቹን ብቻ የማሳያችሁ ይሆናል። የተከበራችሁ የቻናል ቤተሰቦች፣ በተለይም መንግስት ድጋፍ የሚያደርግባቸውን ቢዝነሶች ለይታችሁ ለመስራት ብታስቡ እጅግ ውጤታማ ትሆናላችሁ። ለምሳሌ ከነዳጅ ጋር የተያያዙ ስራዎችን ለመስራት ብታስቡ ክልከላው በጣም ብዙ ነው። በሌላ መልኩ ደግሞ ከኤሌክትሪክ ጋር የሚያያዙ ስራዎችን ለመስራት ብታስቡ እጅግ መንግስት ድጋፍ ስለሚያደርግ እቃዎችንም ከቀረጥ ነፃ የማስገባት እድሎች ስለሚኖራችሁ የእድገታችሁ ነገር አይነገርም። ሌላው መልካሙ አጋጣሚ ደግሞ የኢትዮጵያ ሕዝብ እስከ 130 ሚሊዮን የሚደርስ ሕዝብ ያላት በመሆኗ ቀጥራችሁ የምታሰሩት ሰው አታጡም። በትንሽዬ ገንዘብ ደግሞ ቀጥራችሁ ማሰራት ትችላላችሁ። ለሰዎችም የስራ ዕድል ፈጠራችሁ፣ እናንተም ተለወጣችሁ። ይህንን ስላችሁ የሰውን ጉልበት ናቁት ለማለት ፈልጌ ሳይሆን አግባብ በሆነ መልኩ ተገቢ ክፍያ እየከፈላችሁ ሰዎችን እያሰራችሁ አንድም ሰው ሁለት ሰውን በማሰራት ትርፍ የምታገኙበትን መንገድ ነው የምጠቁማችሁ። ሰዎችን ቀጥራችሁ ስታሰሩ ደግሞ ማሰብ ያለባችሁ የምታወጡትን ገንዘብ ብቻ አይደለም። ለሀገሪቱ ዜጋ የስራ ዕድል በፈጠራችሁ ቁጥር መንግስትም ለእናንተ የሚሰጠው ትላልቅ እድሎች አሉ። ለምሳሌ መሬት ሊሰጣችሁ ይችላል። የተለያዩ እድሎች ይፈጠራሉ። ከቀረጥ ነፃ መኪና እንድታስገቡ ይፈቅድላችኋል መንግስት። ስለዚህ ለሰው ባወጣችሁ ቁጥር እናንተ ብዙ ታገኛላችሁ። አገሪቷ የአፍሪካ አህጉራዊ ነፃ ንግድ ቀጠና አካል ስለሆነች የምታመርቱትን ምርት ለውጭ ገበያ የማቅረብ እድላችሁ እጅግ በጣም ሰፊ ነው። ስለዚህ ከትንሽ ጀምራችሁ እስከ ትልቅ የመድረስ እድላችሁ በጣም እጅግ ሰፊ ነው። እስኪ ኢትዮጵያ ውስጥ invest ብታደርጉባቸው እጅግ አዋጭ የሆኑትን 10 ቢዝነሶች ለዛሬ ላቅርብላችሁ። አንደኛውና የመጀመሪያው የንግድ እርሻ ነው። ኢትዮጵያ ባላት ሰፊ ለም መሬትና እንደ ቡና፣ በቆሎና ጤፍ ያሉ ሰብሎችን ማምረት እጅግ በጣም አዋጭ ነው። እንደምታውቁት ዲያስፖራ መቼስ ይሄ አይጠፋችሁም። የኢትዮጵያ መሬት አብዛኛው ለም መሬት ነው። ደረቅ ነው፣ አያለማም፣ አያበቅልም ብለን የምናስበው መሬት ራሱ ከሌላው ሀገር አንጻር ስንመለከተው እጅግ ለም ሆኖ እናገኘዋለን። ከፍተኛ የሀገር ውስጥ ፍላጎትና በጠንካራ የኤክስፖርት ገበያ የንግድ እርሻ ከፍተኛ ትርፍ ያስገኛል። እንደምታውቁት ኢትዮጵያ ውስጥ የምግብ እጥረት የታወቀ ነገር ነው። ምግብ ብታመርቱ ኢትዮጵያ ውስጥ የማይሸጥበት እድል እጅግ በጣም ጠባብ ነው። ስለዚህ ምግብ ማምረት፣ በቆሎ ማምረት፣ ጤፍ ማምረት እጅግ ትልቁ ኢንቨስትመንት ነው። ስራውን ለመጀመር አንድ ሰው የእርሻ መሬቱን መከራየት፣ የእርሻ ማሽነሪዎችን መከራየት ወይም መግዛት፣ ከዛ በኋላ ወደ ስራ መግባት ነው። ከመንግስት የምታስፈቅዱትን ፍቃድ በቀላሉ የምትጨርሱት ጉዳይ ነው። ሁለተኛው የሶላር ምርቶችን ወደ ኢትዮጵያ ማስገባት እና መሸጥ ነው። ኢትዮጵያ የታዳሽ ኃይል መፍትሄዎችን ለማግኘት የምታደርገው ጥረት የፀሐይ ኃይል ምርቶችን አትራፊ ያደርጋቸዋል። እንደምታውቁት ኢትዮጵያ ውስጥ ደግሞ ፀሐይ አብዛኛው ጊዜውን ይሸፍናል። አስተማማኝ የኤሌክትሪክ ኃይል የሌላቸው የገጠር አካባቢዎች ለፀሐይ ፓናሎች ወይም ለሶላር ፓናሎች፣ በፀሐይ ኃይል ለሚሰሩ መሳሪያዎችና ዘላቂ የኃይል መፍትሄዎች ትልቅ ገበያ ናቸው ማለት ነው። ስለዚህ በሶላር የሚሰሩ እቃዎችን ራሱን ሶላሩን ብታስመጡ ገዢ አታጡም ማለት ነው። በቀላሉ investor ትሆናላችሁ። ሶስተኛው የሙያ ማሰልጠኛ ማዕከላትን መክፈት ነው። በ IT፣ mechanics እና በግንባታ በመሳሰሉት ሙያዎች የሰለጠነ የሰው ኃይል ለሀገሪቱ ያስፈልጋታል። ስለዚህ የሙያ ማሰልጠኛ ማዕከላትን ብትከፍቱ ተጠቃሚው እጅግ በጣም ብዙ ነው።
እንደምታስታውሱት ደግሞ ኢትዮጵያ ውስጥ የ motivational speaker ኦች ከበዙ በኋላ ሰው ለትምህርት የሚሰጠውን እይታ ከ formal ከሆነው ትምህርት ወደ ስልጠና እያዘነበለ ስለሆነ በተቻላችሁ መጠን አጫጭር ስልጠናዎችን የሚሰጥ ተቋም ብትከፍቱ ተጠቃሚ አይጠፋም። በአጭር ጊዜ ውስጥ ትመነደጋላችሁ ማለት ነው። አራተኛው የ event organizer ስራ ነው። እንግዲህ በአማርኛ ምን ብለን እንደምንተረጉመው ባናቅም የክስተት እቅድና አስተዳደር ኢንዱስትሪ ብለን ልንጠቅሰው እንችላለን። ይህ ኢንዱስትሪ አሁን ላይ በኢትዮጵያ ውስጥ በጣም እያደገ ያለ ኢንዱስትሪ ነው። በ corporate ዝግጅቶች፣ ሰርግና የበዓል ፌስቲቫሎች የሙሉ አገልግሎት ዝግጅትን ማስተባበርን የሚያቀርብ የክስተት እቅድ ንግድ መጀመር ከግለሰቦች እስከ ትላልቅ ኮርፖሬሽኖች ስራ እንድትሰሩ ስለሚያስችላችሁ እጅግ በጣም ደስ የሚል ስራ ነው። በዛውም ደግሞ በአጭሩ የምታድጉበት ስራ ነው ማለት ነው። ስለዚህ ከብዙ ሰው ጋር ያገናኛችኋል፣ ለሌሎች ቢዝነስም እድል ይፈጥርላችኋል። Event organizing ተብሎ እንግዲህ በሌላው ዓለም በደንብ ይታወቃል። ኢትዮጵያ ውስጥ ግን አሁን ላይ በጣም እየተስፋፋ ያለ ነው። ከወዲሁ ስራውን ብትጀምሩት ለእናንተ እጅግ ትልቅ ሰፊ እድል ነው። አምስተኛው የቆዳ ውጤቶችን ማምረት ነው። ኢትዮጵያ በአፍሪካ ግዙፉ የቆዳ አምራች ሀገር በመሆኗ ይህንን ቢዝነስ ብትሰሩ እጅግ አትራፊ ናችሁ። እንደ ጫማ፣ ቦርሳና አልባሳት ያሉ ከፍተኛ ጥራት ያላቸውን የቆዳ ውጤቶችን በማምረት ለሽያጭ ለሀገር ውስጥም ለውጭም ብታቀርቡ በጣም በአጭር ጊዜ ውስጥ ትልቅ ደረጃ ትደርሳላችሁ። ይህንን ለመስራት ከሌላው አንጻር በጣም ዝቅተኛ የሆኑ cost ኦች ይፈጃል። ምክንያቱም ኢትዮጵያ ውስጥ የቆዳ ምርቶች እጅግ በጣም ርካሽ ናቸው። ስድስተኛውና በጣም ሰፊ የስራ ዕድል ያለው ቢዝነስ የመኪና ኪራይ አገልግሎት ነው። በትራንስፖርት ዘርፍ የቱሪዝምና የንግድ እንቅስቃሴ እየጨመረ በመምጣቱ የመኪና ኪራይ አገልግሎት በጣም አዋጭ ነው። ምናልባትም ኢትዮጵያ ውስጥ ያላችሁ ይህንን ልታውቁት ትችላላችሁ። አሁን ላይ የመኪና ኪራይ እየተፈጸመ የሚገኘው በዘመድ አዝማድ ወይም ሰው መኪና ይሰረቅብኛል ብሎ ስለሚያስብ በዘመድ ዘመድ ለሚያውቀው ሰው ነው የሚያከራየው እንጂ ዝም ብሎ መኪና የሚያከራይ ተቋም ማግኘት እጅግ አዳጋች ነው ማለት ነው። ስለዚህ እኔ የምመክራችሁ መኪናችሁንም እንዳታጡ ምን ታደርጋላችሁ? System ኦችን በማበጀት፣ ለምሳሌ GPS በመግጠምና መሰል ቴክኖሎጂዎችን በመጠቀም በ freely መኪና ማከራየት ብትጀምሩ completely በነጋታው ገበያ ማግኘት ትጀምራላችሁ። የ marketing ስራ ራሱ መስራት አይጠበቅባችሁ ማለት ነው። ስለዚህ የመኪና ኪራይ አሁን ላይ ኢትዮጵያ ውስጥ አበሳ ነው ማለት ይቻላል። በተለይም ከውጭ የመጡ የቱሪስቶች ባለሙያዎች ምናምን ከውጭ ሲመጡ የመኪና ኪራይ ለማግኘት ይቸገራሉ። ስለዚህ ይሄንን ምርጥ ምርጥ መኪና high class ከሆኑ መኪኖች እስከ low class እስከሆኑት መኪኖች የመኪና ኪራይ በይፋ በሀገር ደረጃ ስራ ብትሰሩ ትላልቅ ቅርንጫፎችን የመክፈትና ትላልቅ ደረጃ የመድረስ እድላችሁ በጣም ሰፊ ነው። ሰባተኛውና አሁን ላይ በጣም እየተስፋፋ ያለው ቢዝነስ የታሸገ ውሃና መጠጥ ማምረቻ መክፈት ነው። ይህ ንግድ እጅግ በጣም እየጎለበተ ያለ ቢዝነስ ነው። ከከተሞች መስፋፋትና ከውሃ ጥራት ጋር ተያይዞ በጣም ብዙ ጥያቄዎች ኢትዮጵያ ውስጥ እየተነሱ ነው። ለምሳሌ አንዳንድ ሰው ቧንቧውን ሲከፍተው ጭቃ ሲወርድ ምናምን በየ social media ምናልባት አይታችሁ ሊሆን ይችላል። ስለዚህ የውሃ ጥራት ላይ ብዙ ሰው ጥያቄ አለው ማለት ነው። የውሃ ጥራት ላይ ጥያቄ ካለው ደግሞ ሰው አይኑን የሚተክለው ወደ ታሸገ ውሃ ነው ማለት ነው። አሁን እኔ ራሱ ማውቃቸው በጣም ብዙ ሰዎች የቧንቧ ውሃ የማይጠቀሙ ሰዎች አሉ። በእርግጥም ግን ብዙ ሰዎች የቧንቧ ውሃ አይጠቀሙም። ስለዚህ ያ የጥራት ጉድለት ወደዛ ህዝቡን እያመራው ነው። ወደዚህ ቢዝነስ ብትገቡ በአጭሩ ወደ ቢዝነሱ መቀላቀል ትችላላችሁ። ባለሀብትም የመሆን እድላችሁ እጅግ በጣም ሰፊ ነው። መክሰር እንኳን አይታሰብም። በስምንተኛ ደረጃ የምጠቅስላችሁ ወሳኝ ስራ፣ በጣም በጥቂት ገንዘብ ልትሰሩት የምትችሉት ስራ ምን መሰላችሁ? Recycle የሆኑ እቃዎችን መሰብሰብና መሸጥ ነው። የኢትዮጵያ ከተሞች እያደጉ ሲሄዱ እንግዲህ መልሶ ጥቅም ላይ ማዋልና ቆሻሻን ማስወገድ በጣም አስፈላጊ ነገር እንደሆነ ለሁላችሁም ግልጽ ይመስለኛል። እንደ ፕላስቲክ፣ ብረትና መስታወት ያሉ ቁሶችን በመሰብሰብ እንደገና ጥቅም ላይ ለሚያውሉ ሰዎች መሸጥ ትችላላችሁ፣ ወይም ራሳችሁ ሰብስባችሁ እንደገና ጥቅም ላይ recycle አድርጋችሁ ሌላ እቃ ማምረት ትችላላችሁ። አሁን በየአካባቢው የሚታዩት ለምሳሌ ትልቅ መሬት ይከራያሉ። መሬቱን ከተከራዩ በኋላ ለቁራሌዎች መልእክት ያስተላልፋሉ። ቁራሌዎች ምንድን ነው የሚያደርጉት? በየሰፈሩ እየዞሩ ብረታ ብረቶችን፣ ላስቲኮችን ይሰበስቡና ለነዛ ሰዎች ያስረክባሉ ማለት ነው። የእናንተ ስራ የሚሆነው ቁጭ ብላችሁ አንድ ትልቅ የመሬት ተከራይታችሁ የብረት ማስቀመጫ፣ የላስቲክ ማስቀመጫ ምናምን አድርጋችሁ ከቁራሌዎች ላይ እየተረከባችሁ መደርደር ነው። ከዛም በጣም ብዙ ሲሆንላችሁ በመኪና እየጫናችሁ recycle ለሚያደርጉ አካላት መሸጥ ነው።
ወይም እናንተ ራሳችሁ recycle የማድረግ አቅሙ ካላችሁ፣ ማሽነሪው ካላችሁ ወደዛ recycle አድርጋችሁ ደግሞ ሌላ product ማምረት ትችላላችሁ ማለት ነው። ዘጠነኛው የምግብ ማቀነባበሪያ መክፈት ነው። ይህ በጣም ምርጥ ቢዝነስ ብየዋለሁ። ምክንያቱም በኢትዮጵያ የምግብ ማቀነባበሪያ ከፍተኛ ትርፋማ ነው። ሀገሪቱ በብዛት በምታመርተው የግብርና ምርት ላይ እሴት ስለሚጨምር ይሄ በጣም ወሳኝ ነገር ነው። አብዛኛው ጊዜ በደረቁ ነው የሚሸጠው። ቲማቲሙም ምኑንም ብትሉት በደረቁ እንደው ዝም ብሎ ገበያ ላይ እያወጡ ይሸጡታል እንጂ አቀነባብሮ አሳምሮ ፓኬጅ አድርጎ የሚሸጥ አካል ብዙ ጊዜ አናይም። በኢትዮጵያ በዓለም ቀዳሚ በቡና አምራች እንደመሆኗ የተወሰነ ቡና ላይ ስራ ተሰርቷል። ሌሎቹ ላይ ግን ብዙም ስራ አልተሰራም። ስለዚህ እናንተም ይሄ ነው የሚጠበቅባችሁ። ወተት ሊሆን ይችላል፣ ጥራጥሬ ሊሆን ይችላል፣ ፍራፍሬ ሊሆን ይችላል፣ ምንም ሊሆን ይችላል። አቀነባብራችሁ አሳምራችሁ አሸጋችሁ high class ም ብትሉ ከታች እስከ ላይ አድርጋችሁ ለሰዎች ብታስረክቡ ይህ በጣም ደስ የሚል ቢዝነስ ነው። የእናንተ ስራ የሆነች ተቋም ከፍታችሁ፣ ቢሮ ከፍታችሁ ከነጋዴው ላይ ሳይሆን ቀጥታ ከአምራቹ ላይ ተረክባችሁ process አድርጋችሁ መልሳችሁ መሸጥ ነው። በስጋ ምርት ላይ ሊሆን ይችላል። በጣም በብዙ እንግዲህ የተቀነባበሩ ምግቦችን ብዙ ሰው አሁን ላይ ኢትዮጵያ ውስጥ እየተጠቀመ ነው የሚገኘው ማለት ነው። ኢትዮጵያ ውስጥ ብቻ አይደለም። በተለይም እድላችሁ የሚሰፋው ወደ ውጭ ሀገር የመላክ እድላችሁ እያደጋችሁ ስትመጡ በጣም ሰፊ ነው ማለት ነው። ይህንን ስራ ብትሰሩ ትልቅ ቢዝነስ ነው። 10ኛውና ለዛሬ የመጨረሻችን የእንስሳት እርባታ ይባላል። እንግዲህ እንደሰማችሁት ነው፣ ብዙ ሰው የተቀየረበት ቢዝነስ ነው። ኢትዮጵያ በእንስሳት እርባታ ረገድ ቁልፍ ሚና የምትጫወት በአፍሪካ አንደኛ የምትባል ሀገር ናት። ስለዚህ እንስሳቶችን በቀላሉ ከገበሬው በመረከብ፣ በማርባት፣ በማደለብ ቢዝነሳችሁን ማስፋፋት ትችላላችሁ። በምትፈልጉት ረድፍ ታደርጋለች። ይሄ ማለት በጣም ቀላል ነው። ኢትዮጵያ ውስጥ እንደምታውቁት በጣም normally ለነሱ የሚወጣው ገንዘብ፣ ለነሱ የሚወጣው ለምግብ የሚወጣው ገንዘብ በጣም ትንሽ ነው። ስለዚህ የተወሰነ company ከፍታችሁ በሰፊው እንስሳት እርባታ ላይ ብትሰሩ ሰፊ፣ በጣም ሰፊ የሆነ እድል አላችሁ ማለት ነው። መንግስትም ድጋፍ ያደርግላችኋል። ይህንን አሁን የጠቀስኩላችሁን ቢዝነሶች ብትጀምሯቸው አንደኛ የማደግ እድላችሁ፣ ትላልቅ ደረጃ የመድረስ እድላችሁ፣ ቢዝነሱን ይዛችሁት እስከ ጫፍ ድረስ ብትሄዱ አብሯችሁ የሚሄድ በጣም ትልቅ ለውጥ ስላለ እነዚህን ቢዝነሶች መርጫለሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። የሚቀጥለው ሳምንት እንዲሁ 10 ወሳኝ ቢዝነሶችን ደግሞ ይዤላችሁ እመጣለሁ።